የተቃውሞ ሰልፍ ጥሪ የአማራ ሕዝብ መገደል ለሚገደው ሰው ሁሉ። የአብይ አህመድ አገዛዝ በአማራ ሕዝብ ላይ እያደረሰ ላለው ጥቃት በርካታ አጋዥ ሀገራት መኖራቸው ይታወቃል። ስለሆነም እኛ በውጭ የምንገኝ ለሕዝባችን ድምፅ በመሆንና የአማራን ሞት ለማስቆም በጋራ እንድንቆም ጥሪያችንን እናስተላልፋለን። የፊታችን December 17 በ3522 International Court, Northwest ዋሽንግተን ዲሲ የአብይ አህመድ አገዛዝ በድሮን እየደገፈች በምትገኘው ዩናይትድ አረብ ኤምሬት ኤምባሲ በመገኘት በጋራ የተቃውሞ ድምፃችንን እናሰማለን። ስለሆነም የአማራ ሕዝብ ላይ የሚደርሰውን ጄኖሳይድ ለማስቆም እኛ በውጭ ያለነው በጋራ ልንቆም ይገባል። አዘጋጆች የዲሲ ግብረ ኃይል፣ ዋ የአማራ ድርጅት፣ ፋና የአማራ ድርጅት፣ ሞዓ ተዋህዶ፣ አማራ ትንሣኤ፣ ዓለም አቀፍ የአማራ ማህበር በጋራ። ኑ ለአማራ ሕዝብ ድምፃችንን እናሰማ፣ በጋራ እንቁም።
ታላቅ
በጣም ጥቁር አንበሳ ሚዲያን በጣም እናመሰግናለን። እኔ በዋሽንግተን ዲሲ ግብረ ኃይል አንዷ አመራር ነኝ፣ ይባላለሁ።
እናመሰግናለን።
አሁን እዚህ ሰኒ ስለጋበዝሽን በጣም እናመሰግናለን።
እኔም አመሰግናለሁ እጅጉን አድርጌ።
ስላደረግሽልን በጣም እናመሰግናለን። አሁን ዋናው እዚህ ላይ ልንመጣ የቻልንበት በመጪው ማክሰኞ በ December 17፣ በውጭው አቆጣጠር December 17 10 AM በዩናይትድ ኤምሬት በ DMV area የዩናይትድ ኤምሬት ኤምባሲ በወገኖቻችን ላይ የሚደረገው ጭፍጨፋ፣ በአብይ አህመድ የሚደረገውን በድሮን ጭፍጨፋ ወገኖቻችንን አሳስቦናል። ይህም እንዳይሆን ዩናይትድ አረብ ኤምሬት እጅ አለበት። ወገኖቻችንን በድሮን የሚጨፈጨፈው የዩናይትድ አረብ ኤምሬት ስላለበት ይህንን ድሮን ጥቃት ለማስቆም ነው ይህን እዚህ የመጣ ነው የቀረብነው። እና በ DMV ያለው አማራው ብቻ ሳይሆን መላው የኢትዮጵያ ሕዝብ ያገባናል ብሎ ከኛ ጋር እንዲሰለፍ፣ እንዲቃወም፣ ይህንን የድሮን ጥቃት እንዲቃወም ለዚህ ነው የመጣ ነው። ይህን እንድታስተላልፊልን ነው። በጣም በጣም ጥቁር አንበሳ ሚዲያን እናመሰግናለን። በእኔም ስም ሆነ በዲሲ ግብረ ኃይል በጣም እናመሰግናለን። ይህንን የዲሲ የጠራው ሰላም ተቃውሞ ሰልፍ የዲሲ ግብረ ኃይልና መላው የአማራ ማህበራት የተሳተፉበት ነው። በጣም አመሰግናለሁ።
እኔ አቶ መሐመድ ሊበን እባላለሁኝ። የዲሲ ግብረ ኃይል መስራችና በአመራር ውስጥ አባል ሁኜ ከፍተኛ አስተዋጽኦ አድርጋለሁኝ። በአንጻሩ በሌሎችም በዲፕሎማሲ ደረጃም በሚዲያ ደረጃም በአንዳንድ ተወካይ በመሆን በአንዳንድ ትግሉን በሚደግፉ ኃይሎች፣ በሚመሩ ኃይሎች ይሰራሉ። ዛሬ ግን የቀረብኩትና ማስተላለፍ የምፈልገው መልእክት የዲሲ ግብረ ኃይልን በመወከል ነው። በነገራችን ላይ ዲሲ ግብረ ኃይል is very inclusive። ፋና 25 የአማራ ድርጅቶችን በአሜሪካን ሀገር አዋቅሮ የያዘ ትልቅ ግዙፍ ድርጅት አለ። WAM የሚባል ዋሽንግተን አማራ Association አለ። IMM International አማራ Association አለ። ሌሎችም እንደ አማራ ትንሣኤ ምልሽ በአጠቃላይ ሁሉንም ያካተተ ግዙፍ ሰልፍ ለማድረግ የተዘጋጀ ነው። በዚህ ሰልፍ ላይ እያንዳንዱ አማራና ለአማራ የቆመ ማንኛውም የኢትዮጵያ ብሔረሰብ ነገ በምንፈጥራት ኢትዮጵያ አብሮ ተቋዳሽ ስለሆነ ዛሬ በትግሉ ላይ አሻራቸውን እንዲጥሉ ወደ ሰልፉ እንዲመጡ እንጠይቃለን። የሰልፉ ዋና purpose አረብ ኤምሬት የምትባል የአረብ ሀገር ዛሬ አልፎላት ዛሬ ከችግር ወጥተው እኛን በተለይ አማራውን በማስጨፍጨፍ ደረጃ accounted ያልሆነ ገንዘብ ለአብይ አህመድ በመስጠት financially support በማድረግ ተኳሽ በመስጠት፣ ድሮን እና የመሳሰሉትን መሳሪያዎች በመስጠት በአማራ ሕዝብ ላይ ጭፍጨፋው እንዲፋፋምና እንዲጧጧፍ አድርጓል። እኔ አሁን ለአረብ ኤምሬት መንግስት የማስተላልፈው ነገር ቢኖር ምንድን ነው? እኛ አልነበርንም ወይ እስልምናን rescue ያደረግነው? የኢትዮጵያ ኦርቶዶክስ እምነት ተዋህዶ ቤተክርስቲያን እና የሀገሪቱ ንጉስ አህመድ ነጋሽ፣ ነባሩ የኢትዮጵያ እስልምና ተቋም ኢስላሞች በአጠቃላይ እኛ አለንም ወይ? እኛ እኮ አማራውያን ነን። ይህንን እስልምና rescue ያደረግነው እኛ rescue ባናደርገው እኮ አረብ ኤምሬት ያው እንደ ድሮ በጣዖት አምላኪነታቸው ይቀጥሉ ነበር። በነገራችን ላይ ቁርአን የሚያነብ ከሆነ ይሄ የአረብ ኤምሬት ንጉስ ወይም አረቦች በአጠቃላይ ማለት ያለው at this point ምንድን ነው ነቢዩ መሐመድ ያስተማሩ? ነቢዩ መሐመድ ያሉት የአበሻን ህዝብና ምድሯን ረድኤት ይውረድባት፣ ይችን ሀገር እንዳትነኩ፣ ይችን ሀገር ከነካችሁ እሳት ይነድባችኋል፣ ጸልይልን ባላችሁ መሰረት ጸልዬ የማያልቅ ሀብት ሰጥቻችኋለሁ ባሉት መሰረት ዛሬ እነሱ የዘይት ሀብት አገኘን ብለው በኢትዮጵያ ላይ እየቀለዱ ነው ያሉት። ስለዚህ ወደፊት ለሚኖረው ቀጠናዊ እና አካባቢያዊ geopolitical strategy ኢትዮጵያ ወሳኝ ስለሆነች፣ አፍሪካንም ወካይ ስለሆነች፣ ያ አካባቢ የተለያዩ actor ኦች እንዳሉ እናውቃለን። አረብ ኤሚሬት ከኛ ጋር future prosperity እና mutual understand እና እድገት የምትፈልግ ከሆነ ከዚህ ተግባሯ መታቀብ አለባት። ይህንን ማስተላለፍ ፈልጋለሁ። ይህንን ለማስተላለፍ ቅድም የጠቀስኳቸው በዲሲ ግብረ ኃይልና በፋና ዋው አይም በመሳሰሉባት የተዋቀሩትና የታቀፈው ይህ ታላቅ ሰላማዊ ሰልፍ በሚቀጥለው ሳምንት ሲካሄድ ይህንን address ለማድረግ አረብ ኤሚሬት ኤምባሲ ዋሽንግተን ዲሲ በሚገኘው ከያለንበት አካባቢ እንተማለን። ስለዚህ ይህንን ከፍተኛ የሆነ የዲፕሎማሲ ስራ፣ የተቃውሞ ሰልፍ የምናካሄደው የተቃውሞ ሰልፍ ነው። እንቃወማለን። No matter how አማራ ያሸንፋል፣ ፋኖ ያሸንፋል፣ ይገባል። ይሄንን እንዲያውቁ እንፈልጋለን። ጠላቶቻችንም ወዳጆቻችን። በነገራችን ላይ አዲስ አበባ ላይ የሚፈርሱ ቤቶች፣ የአዲስ አበባ ሕዝብ የሚፈናቀለው፣ እንደዚህ ስቃይ የሚያየው፣ ታሪካዊ ርስት ጉልቱን እየተነጠቀ አማራ በየእስር ቤቱ የሚንገላታው፣ የሚታረደው፣ ሴቶች የሚደፈሩ፣ ህፃናቶች የሚደፈሩ፣ የምንታረደው፣ የምንሰቃየው፣ የምንጋዘው እኛ በዚህ ክፍለ ዘመን እንደ ይሁዳውያኖቹ ጀርመን massacre እንደተደረገ concentration camp ፈጥሮ አብይ አህመድ በነ አረብ ኤሚሬቶች እየተረዳ እያሰቃየና እየገደለ ያለው። No matter how, sooner or later he will be brought into justice። ለዓለም አቀፍ የወንጀል ኮሚቴ በሰራው war crime እና war atrocity፣ በሰራው genocidal action እሱና በሱ ስር ያሉ administration ለፍርድ መቅረባቸው የማይቀር ነው። ጀግናው ፋኖ ይመጣል፣ እናቀርባቸዋለን። ሌላ ለአዲስ አበባ ህዝብም ጥሪ የማደርግበት አጋጣሚ ሚዲያ ስላገኘሁ ነው። እያንዳንዱ የአብይ አህመድ ጥረት በሙሉ ከሽፏል። ድል ልናደርግ ጫፍ ላይ ደርሰናል። የአዲስ አበባ ህዝብ ሆይ፣ ከአሁን በኋላ ምንም አይቀርብም። ሜዳ ተወርሃል፣ ታሪክ ተወስዷል፣ ቋንቋ ተለይቷል፣ ተባርሃል፣ ተደፍረሃል፣ ተነቅለሃል፣ ተፈናቅለሃል። ስለዚህ እንደው አንድ 10፣ 20፣ 30፣ 40 ሁናችሁ በመደራጀት አንድ 10 የብልጽግና ቢሮን ብትቆጣጠሩ አራት ኪሎ መቆጣጠር ይቻላል። በነገራችን ላይ ወታደራዊ ነገሮች አይነገሩም። Underground የገባ ኃይል አለ። እናንተ ተነሱ፣ ሽፋን ይሰጣል። እንታገላለን፣ እናሸንፋለን። ይህንን ነገር ማስተላለፍ አለብን። ለዚህ ሁሉ ነው የተቃውሞ ሰልፍ ላይ የምንነሳ ያለን። በሌላ መልኩ በዲፕሎማሲው ዓለም ከፍተኛ የሆነ ስራ እየተሰራ ነው። ሪፐብሊካኖች መጥተዋል። ሪፐብሊካን ለአማራ ህዝብ ቀራቢ ናቸው። ምክንያቱም እንደኛው platform ኣቸው በእምነት ክርስቲያን፣ እስላም የሆነ አማኞች ናቸው። ከሃዲያን ፍናፍንትን አይደግፉም። ስለዚህ ዛሬ እያንዳንዳችን በሰራነው የዲፕሎማሲ ስራ ሪፐብሊካን ሴኔተሮችን፣ ኮንግረሶችን በእጃችን ናቸው። እንደ ድሮ ወረቀት ብቻ ስለመለሳል በሩ ክፍት ነው። የትኛውን ቦታ መግባት እንችላለን። በዚህ አጋጣሚ በውጭ ያሉ ዲያስፖራ ሚዲያ በአጠቃላይ ግንባር ፈጥረው የሚያስተላልፉት ነገር አለ። አሁንም ግንባር ፈጥረው እኛን ይቅረቡን፣ አክቲቪስቶችን ይቅረቡን፣ ሚዲያዎችን እናገኛለን። Mainstream ሚዲያዎችን፣ ዓለም አቀፍ contributor ኦች በሙሉ በእጃችን ናቸው። ይህን ነገር እየሰራን ያለ ነው። አንድ stage ወደ ላይ አንድ phase አድገናል በዲፕሎማሲ። ስለዚህ ሪፐብሊካኖች ከኛ ጎን ናቸው። For example እኔ ሰባት ዘመዶች የታረዱብኝ፣ ወለጋ ላይ የተገደሉብኝ፣ ብሶት ያለኝ፣ ብሶት የወለደኝ አብይ አህመድ ላልፋታው ማንኛውንም ነገር ትዳሬንም ንብረቴንም ልጆቼም ቤተሰብ ሁሉ በትኜ እየታገልኩ ያለሁ። ስለዚህ እያንዳንዱ አማራ ለአማራ ትግል ምን contribute አደረኩ ብሎ ወሬ ከሚቃርምና የወሬ ሸቀጥ ሀሜታ ከሚያስተላልፍ ወደ ሰልፍ ይውጣ፣ ወደ ሜዳ ይውጣ፣ ተቃውሞውን ያሰማ፣ ለትግሉ contribute እናድርግ። ስለዚህ ይህንን ነገር ስናገር እኔ የሪፐብሊካን ፓርቲ አባል ነኝ። በምርጫ አስመራጭ ኮሚቴያቸውን ተወካይ ነኝ። ሰዎች አሉ ከኔ የበለጠ የሚሰሩ ጭምር። እባካችሁ ተባብረን እየታገልን ያለው አዲስ አበባ ያላችሁ ሰዎችን ይሄን ነገር አይታችሁ ተነሱ። በቃ አንድ 10 እኮ 15 የብልጽግና ጽሕፈት ቤት ቢመታ አንድ ምን ችግር የለውም። አብይ አህመድ ፈርጥጦ ይሄዳል። ፈሪ ነው፣ ፈሪ ነው፣ ጨካኝና እንደዚህ አድራጊ የሆነ ሰው። ስለዚህ እኔ በሰጠሽኝ እድል በጣም አመሰግናለሁ። ጥቁር አንበሳዎች፣ እውነትም ጥቁር አንበሳ ለዚህ ላበቃሽኝ ሀሳባችን እንዳሳልፍ ስላደረግሽ እግዚአብሔር ይስጥልኝ፣ አላህ ይስጥልኝ። ከጎናችሁ ነን። ወደፊትም ተከታተይን እንታገላለን።